እሺ። አዎ።
Hello።
ሰላም፣ እንዴት ነው?
ሰላም ነው።
አለሁ፣ አማን ነው።
አለ። ሻሃዳ መያዝ ፈልጌ ነበር።
ከአጠገብህ ድምፅ አለ፣ ትንሽ ቀንሰው። ከአጠገብህ የሆነ ድምፅ እየሰማ ነው። መቀነስ ከቻልክ ብትቀንሰው መልካም ነው።
እሺ።
እሺ፣ የምለውን እየተከተልክ በል። እሺ። እሺ። አሽሀዱ።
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 አላ።
አላህ።
ኢላሃ። ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
አሽሀዱ።
ወአሽሀዱ።
ወአሽሀዱ።
አነ።
አላህ።
አነ።
አነ።
ሙሐመደን።
ሙሐመደን።
ረሱሉላህ።
ረሱሉላህ።
ማሻአላህ ማሻአላህ፣ ጨርሰሃል። አሁን ያልከው ቃል የሻሃዳ ቃል ይባላል። የምስክር ቃል ማለት ነው። አንድ ሰው ከሌላ እምነት ወደ እስልምና በሚመለስ ጊዜ የሚለው የሆነ ቃል ነው የምስክር ቃል። ትርጉሙ ምንድን ነው? አሽሀዱ አን ላ ኢላሃ ኢለላህ ማለት ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁኝ ማለት ነው። ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድ የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁኝ ማለት ነው። ከዚህ በኋላ ሙስሊም ሆነሃል ማለት ነው። እና ሸዋር ወስደህ ስለ ሶላት ተምረህ ሶላት መጀመር አለብህ። እሺ።
እሺ።
እሺ። ስምህ ማን ነው ወንድሜ?
አዲሱ።
አዲሱ። እሺ፣ ደስ የሚልህ የሙስሊም ስም አለ ወይንስ እኔ ላውጣልህ ፈቃደኛ ከሆንክ?
ማለት በዚሁ ቢሆን ችግር አለ?
ችግር የለም፣ ይቻላል። አዲሱ ችግር የለም። አንተ መቀየር ከፈለክ ለማለት ነው።
አይ፣ ለጊዜው በዚሁ ነው።
በቃ አብሽር አዲሱ፣ ሸዋር ውሰድ፣ ስለ ሶላት በደንብ ተማርና ሶላት ስገድ። እሺ።
እሺ።
እሺ፣ አብሽር ወንድሜ፣ አላህ ይጠብቅህ።
አሜን አሜን።
እሺ። ማሻአላህ ማሻአላህ ማሻአላህ። እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱህ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ እኔ ጥያቄ አለኝ። እህቴ ማለት ነው። አንዲት እህቴ ያለ ትዳር ጸነሰች እና ጽንሱ እያለ ኡምራ ማድረግ ትችላለች? ከፋራ ምንም ነገር የሆነ አለባት ወይስ ቀጥታ ኡምራ ማድረግ ትችላለች? ይቻላል ወይስ አይቻልም? ነው መጠየቅ የምፈልገው።
ያ ኃጢአቷ እንዳለ ነው። ተውበት ታድርግ። ከዚያ ልጅን ማስወረድ አትችልም። ያ ወንጀሉ እንዳለ ነው። ከዚያ ተውበት ታድርግ። እሺ፣ መጀመሪያ ተውበት እስካደረገች ድረስ ዑምራውን አያግደውም፣ አይከለክላትም። ኢባዳ ከመስራት ሶላትንም እንደማይከለክላት ሁሉ ዑምራም ችግር የለም። ነገር ግን ከሰራችው ስራ ተውበት ታድርግ።
እሺ፣ ሽክራን።
እሺ። ቤቱ መሆኑ ነው። በአላህ የገባሽው ልጅ ጅማ እኮ ምናምን ጅማ እኮ።
ሰላም።
አለይኩም ሰላም። ያላ ጎሌ ሁሱ ያልተወለደ ልጅ።
ጥያቄ ነበር።
እሺ መርሃባ። ያልተወለደ ልጅ ገና በሆድ ውስጥ ያለ ዘካተል አንዴ እስኪ፣ ያልተወለደ ልጅ ገና በእናቱ ሆድ ውስጥ ያለ ዘካተል ፊጥር ይወጅብበታል ወይ ይላል። አይወጅብበትም። ነገር ግን ማውጣቱ ይቻላል፣ መልካም ነው። ዑስማን ብኑ አፋን እርግዝና ላይ በነበረች ጊዜ ሚስቱ ላልተወለደው ልጅ ያወጣለታለሁ ዘካተል ፍጥር እያለ ያወጣ ነበር። ይቻላል፣ ችግር የለውም። እሺ።
ሁሱ ወንድሜ ያኔ ጥያቄ ምን መሰለህ፣ ባለቤቴ ኒካ ያሰርኩት እኔ ያለው ዱባይ ነው፣ እሱ ያለው ሀገር ውስጥ ነው። ነገር ግን ኒካ ሲያስርልኝ በ5,000 ብር ነበር ኒካ ያሰረልኝ ማለት ነው። ከዛ እኔ ደግሞ 5,000 ብሩን ሊቀበለው ፈቃደኛ አልነበርኩም። ከዛ አልፈልግም አፉ ብዬሃለሁ እና ችግር አለው?
መህሩን አውፍ ብዬለታለሁ ይቻላል ወይ ነው ጥያቄሽ? ይቻላል፣ ችግር የለውም። ይቻላል፣ አጅር ታገኛለሽ። እንደው
እሺ ኢንሻላህ። ሁለተኛ ጥያቄ ደግሞ ከሃይማኖት ጋር የተያያዘ ነገር ነው የምጠይቀው። ጅብሪል አለይሂ ሰላም መጥቶ ለረሱል ሰለላሁ ዐለይሂ ወሰለም አኽቢርኒ አኒል ኢስላም፣ የሰማኝ ነው እሱ፣ አኽቢርኒ አኒል ኢስላም አኽቢርኒ አኒል ኢማን ያላቸውን ብታብራራልኝ። ሁለት
እሺ፣ ይህ ሰፋ ያለ ትልቅ ሐዲስ ነው። እሺ፣ ጅብሪል ዓለይሂ ሰላም ከዕለታት አንድ ቀን ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በመምጣት ተቀመጠ ከፊት ለፊታቸው። ጉልበቱን ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጉልበት አስጠጋ። ሰሓቦች እያዩ ነበር፣ ተቀምጠዋል፣ እየሰሙ እያዳመጡ። ጅብሪል ለነቢያችን ሰለላሁ ዐለይሂ ወሰለም አንዳንዴ በትክክለኛ አፈጣጠሩ በአካሉ ይመጣል። ይሄንን አይተውታል። ሰማይ ምድር ላይ አንድ ጊዜ፣ ሰማይ ላይ አንድ ጊዜ አይተውታል። እንዲሁም ደግሞ የሰዎችን መልክ ወደ ሰው ተቀይሮ ይመጣል። መላእክቶች ወደ ሰው የመቀየር ችሎታ አላቸው። ግልጽ ነው። ወደ ኢብራሂም ዓለይሂ ሰላም ቤት ሲመጡ ለምሳሌ ዛኔ እንግዳ ሆነው የሰው ምስል ይዘው ነው የመጡት። የመቀየር እንትን አላቸው፣ ችሎታ አላህ ሰጥቷቸዋል። እና ጅብሪል ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ሲመጣ ዲሕያ አልኩለቢ የሚባል አንድ ሰሓባ፣ በጣም ውብ ሰሓባ ነው፣ በጣም ያምራል። እርሱን እየመሰለ ይመጣ ነበር። የዛኔም እንዲሁ ሰው መስሎ መጣ። ማንም አናውቀውም አሉ ሰሓቦች ከዚህ በፊት የመንገደኛ ሰው ምልክትም አይታይበትም። ምንም ይሄ አቧራ ምናምን አለ አይደለ? የመንገደኛ ሰው ምንም አይታይበትም። ልብሱ በጣም ነጭ የሆነ ልብስ፣ ፀጉሩ በጣም ጥቁር የሆነ፣ لا يرى عليه أثر السفر፣ የመንገደኛ ሰው ምልክትም አይታይበትም። በዚህ ሁኔታ መጣ እና ተቀመጠ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ፣ ጉልበቱን ከጉልበታቸው አስጠጋ። ይህን ሁሉ የሚያሳያቸው ለምን እንደሆነ ታውቃላችሁ? ስርዓት፣ እንዴት ሰው ከአስተማሪው ዘንድ መሆን እንዳለበት አስጠጋና ልክ እንዲህ ተቀመጠ። يا محمد አላቸው፣ ሙሐመድ ሆይ أخبرني عن الإسلام አላቸው። ስለ እስልምና እስኪ ንገረኝ፣ እስላም ማለት። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? الإسلام أن تشهد أن لا إله إلا الله وأن محمدا رسول الله وتقيم الصلاة وتؤتي الزكاة وتصوم رمضان وتحج بيت الله الحرام إن استطعت إليه سبيلا አሉት። صدقت አላቸው። ሙሐመድ ሆይ እስኪ ስለ እስልምና ንገረኝ አላቸው። ለምንድን ነው ይሄን ያለው ጅብሪል? ለመጨረሻ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ለሰሃቦች ነገሯቸው። ለምን እንደጠየቀ ታውቃላችሁ? ማን ነው ይሄ ሰው? ማን ነው ይሄ አሁን የመጣው ብለው ሲጠይቋቸው ሰሃቦችም الله ورسوله أعلم፣ አላህና መልእክተኛው ይወቁ ብለው መለሱ። هذا جبريل አሏቸው ነቢያችን ሰለላሁ ዐለይሂ ወሰለም፣ ይህ ጅብሪል ነው። أتاكم يعلمكم أمر دينكم፣ የሃይማኖታቸውን ጉዳይ ሊያስተምራችሁ ነው የመጣው ብለው ነገሯቸው። ይህን ያሉት መቼ ነው? መጨረሻ ላይ ከሄደ በኋላ ነው። ምን ብሎ ጠየቀ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም? يا محمد አላቸው ተቀምጦ፣ ሙሐመድ ሆይ ما هو الإسلام፣ እስልምና ምንድን ነው? ኢስላም ምንድን ነው ሲላቸው أن تشهد أن لا إله إلا الله አሉት። ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብለህ መመስከር፣ وأن محمدا رسول الله፣ ሙሐመድ የአላህ መልእክተኛና ነቢይ ነው ብለህ መመስከር። ይህ አንደኛው የእስልምና መሰረት ነው። ግልጽ ነው አይደለ? ሸሃዳ የሚባለው ይህ ነው። وأن محمد إقامة وتقيم الصلاة አሉት። ሶላትን በአግባቡ በጊዜው ጠብቀህ ልትሰግድ አሉት። وتصوم رمضان፣ ረመዳን ልትጾም፣ وتحج وتؤتي الزكاة፣ ዘካ ልትሰጥ፣ እዚያ ጾመን ልትጾም አሉትና ከዚያ ሐጅ ልታደርግ ወደዚያ የመሄድ አቅሙና ችሎታው ካለህ ብለው ነገሩት። صدقت አላቸው፣ እውነት ብለሃል አላቸው። فعجبنا አሉ ሰሃቦች لأمره፣ ለጉዳዩ በጣም ተገረምን በሁኔታው። يسأله ويصدقه፣ ይጠይቀዋል፣ እውነትህን ነው ይላል። ግልጽ ነው አይደለ? ከዚያ በኋላ أخبرني عن الإيمان አላቸው፣ ስለ እምነት ንገረኝ እስኪ።
ከዚያ ምን አሉት ነቢያችን صلى الله عليه وسلم? أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره كله من الله تعالى። እምነት ማለት በአላህ ልታምን፣ በመላእክቶች፣ በመጽሐፍቶች እንዲሁም ደግሞ በመጨረሻው ቀን በፍርዱ ቀን ማለት ነው፣ በነቢያቶች ልታምን እንዲሁም በቀደር ልታምን ካሉት በኋላ صدقت አላቸው፣ እውነትህን። أخبرني عن الإحسان አላቸው። أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ይህን ካሉ በኋላ صدقت አላቸውና اذهب ቀጥ ብሎ ተንስቶ ሄደ። ነቢያችን صلى الله عليه وسلم ምን አሉት? ምን አሉ ለሰሃቦች? አውቃችሁታል? أتدرون من هذا አሏቸው። ማን እንደሆን ታውቃላችሁ አሏቸው። الله ورسوله أعلم አሉ ሰሃቦች። አያችሁ፣ ከዚህ ምን ትረዳላችሁ? ጅብሪል መላእክቶች ወደ ሰው በሚቀየሩ ጊዜ ማንኛውም ሰው ያያቸዋል። ግልጽ ነው አይደለ? አይተውታል ሰሃቦች። ነገር ግን በአካሉ በሚመጣ ጊዜ ነቢያችን صلى الله عليه وسلم ብቻ ናቸው የሚያዩት። ጋሩ ሒራ ላይ እንደመጣው ማለት ነው። ሒራ ላይ መጀመሪያ ሲመጣ በአካሉ ነው የመጣላቸው። እዚያም ነው ሲያዩት ለመጀመሪያ ጊዜ የደነገጡት፣ ምክንያቱም ሰው ናቸው። ግልጽ ነው አይደለ? ስለዚህ የመጀመሪያ ጊዜ ስታይ ትደነግጣለህ። ወዲያው አዩትና ቀጥታ ተመለሱ። በሌላ ጊዜ እንደገና ሲመጡ فبينما أنا أمشي አሉ። ልክ በሌላኛው ጊዜ ከጋሩ ሒራ ወደ ማለት ነው። إذ سمعت صوتا من السماء ከሰማይ የሆነን ድምፅ ሰማሁኝ አሉ። يقول እንዲህ ይላል፣ يا محمد أنت رسول الله وأنا جبريل የሚል ድምፅ ሰማሁኝ አሉ። ሙሐመድ ሆይ አንተ የአላህ መልእክተኛና ነቢይ ነህ፣ እኔ ደግሞ ጅብሪል ነኝ የሚል ድምፅ ሰማሁ አሉ። ደገመ አሁንም يا محمد أنت رسول الله وأنا جبريل፣ ሙሐመድ ሆይ አንተ የአላህ መልእክተኛና ነቢይ ነህ፣ እኔ ደግሞ ጅብሪል ነኝ የሚል ድምፅ ሰሙ። فرفعت بصري إلى السماء አሉ ነቢያችን صلى الله عليه وسلم። ከዛም ይሄን ድምፅ ስሰማ አይኖቼን ወደ ሰማይ ከፍ አድርጌ ተመለከትኩኝ አሉ። ከዚያ ምን አሉ? فرأيت الملك الذي رأيته في غار حراء አሉ። አይኖቼን ከፍ አድርጌ ወደ ሰማይ በተመለከትኩኝ ጊዜ ያ ሒራ ዋሻ ውስጥ በነበርኩኝ ጊዜ የመጣብኝን መልአክ ራሱን አየሁት አሉ። መልአኩ ጅብሪል ማለት ነው። እንትን አይደለ? አላህ سبحانه وتعالى ም እንዳዩት ይሄንን መሰከረላቸው። ቁርአን ላይ ምን አለ? أفتمارونه على ما يرى ولقد رآه نزلة أخرى عند سدرة المنتهى عندها جنة المأوى። እሺ።
جزاك الله خيرا። በዚህ አጋጣሚ ግን አንድ ጥያቄ የመድገም ይቻላል?
አንቺ ጋር ነው ያለ ልጅ።
ጥያቄ ምን መሰለህ፣ ብዙ ጊዜ ሰዎች شروط الصلاة ዘጠኝ ናቸው። አዎ፣ እኔ ጋር ነው። አለት በቃ ልውጣ፣ እሺ አይለኝም ይሄ ልጅ።
እሺ ጅማኮ ተኝተሻል? يلا اطلعي أنت بعد። እሺ። በግራ እጅ ዚክር ማድረግ ችግር አለው ወይ? ቀኝ እጅህ ከሌለ በግራ እጅ ታደርጋለህ ኢንሻአላህ። ቀኝ እጅህ እያለ ግን ለምን በሌላ ማድረግ አስፈለገ? ነቢያችን صلى الله عليه وسلم ዚክር ሲያደርጉ የነበሩት በቀኝ ጣቶቻቸው ነው። አንድ ሰሃባ ምን አለ ይህን ሲናገር? كان النبي صلى الله عليه وسلم يسبح الله تعالى بأطراف أنامله اليمنى ያለ። ነቢይ صلى الله عليه وسلم ዚክር የሚያደርጉት በቀኝ ጣቶቻቸው ጫፍ ነበር አለ። ስለዚህ በቀኝ ጣትህ ነው ማድረግ ያለብህ። እሺ፣ እጅ ከተቆረጠ ቀኝ እጅ ከሌለ ኢንሻአላህ ችግር የለም። እሺ፣ በውስጥ ጻፊልኝ አንድ ሂድ። ዘምዘም ጀማል መጣሽ እንዴ? ኢየሱስ ጌታ ነው አለች። ክብሩን አረከሳቸው በየቦታ የሄዳቸው ይህን ታላቅ ነቢይ በጣም የምንወደው የሚወደን ምርጥ ነቢይ ነው። በአላህ መልስልኝ ወንድም፣ 5 ዓመት የጠበቀኝ እጮኛዬ አልፈልግ ብዬ ሌላ መግባት እችላለሁ ወይ? በእስልምናችን እንዴት ይታያል? አሳማኝ ሸሪዓዊ ምክንያት ካለሽ ያንን ቃል ቢፈርስ ችግር የለውም። አሳማኝ ሸሪዓዊ ምክንያት ካለሽ፣ ለምሳሌ ቃል ተገባብታችሁ ሶላት አልሰግድም ካለ ወይ የሆነ የአላህ ስብሐነ ወተዓላን ህግጋት የሚተላለፍ ከሆነ፣ በእንዲህ አይነት ነገራቶች ያንን ቃል ቢፈርስ ችግር የለውም። ኒካ እስከሌላቸው ድረስ لا حرج عليك في ذلك።